ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ በህፃን ልጅ ስም ተመዝግቦ የሚገኝ ቤት፣ በህፃኑ ልጅ ስም ካርታ የወጣለት ቤትና የህፃኑ ነው ተብሎ ግምት የሚወሰደው ቤት ወላጅ በተለያዩ ምክንያቶች ዕዳ ውስጥ ቢገባ ይህ በህፃኑ ስም የተመዘገበ ቤት ለዚህ ወላጁ ለገባው ዕዳ መክፈያነት ይውላል ወይ፣ ፍርድ ማስፈጸሚያነት ይውላል ወይ የሚለውን በተመለከተ ከዚህ በፊት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሰጥቶት የነበረውን ውሳኔ የሚሽር የፌዴሬሽን ምክር ቤት ወይም የህገ መንግስት አጣሪ ጉባኤ አዲስ ውሳኔ ሰጥቷል። ይህንን በዝርዝር የምነግራችሁ ነው የሚሆነው። በሁለት ግለሰቦች መካከል እንግዲህ በተደረገ ክርክር አንዱ ግለሰብ አሸናፊ ይሆናል። የክርክሩ እንግዲህ ያንን አሸናፊ የሆነበትን ፍርድም ለማስፈጸምና ገንዘቡን ለማግኘት በሚያደርገው ጥረት በተሸናፊው ግለሰብ በኩል የተመዘገበ ምንም አይነት ንብረት አላገኘም። ነገር ግን 18 ዓመት ባልሞላው ልጁ ስም የተመዘገበ ንብረት እንዳለ ያውቃል። ይህንንም እንግዲህ ለፍርድ ቤት ያቀርባል። ይሄ ህፃን ቤት ለመግዛት የሚያስችል ገንዘብ በስጦታም አላገኘም፣ ንብረት አያፈራም፣ ገና ህፃን ልጅ ነው። ስለዚህ ሆን ብሎ በህፃን ልጁ ስም ያደረገው ይህን ቤት የኒን ዕዳ ላለመክፈልና ለመሸሽ በመሆኑ በህፃን ልጁ ስም ተመዝግቦ የሚገኘው ቤት ተሽጦ ገንዘቤ እንዲከፈለኝ የሚል ክርክር ያቀርባል። እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም በሰበር መዝገብ ቁጥር 94 489 ምን በሚል ውሳኔ ይሰጣል? አንድ ህፃን ቤቱን ለመግዛት የሚያስችል ገንዘብ በስጦታም ሆነ በሌላ መንገድ የነበረ ለመሆኑ ካላረጋገጠ ቤቱ በስሙ የተመዘገበ ብቻ መሆኑ የቤቱ ባለቤት ሊሆን አይችልም በማለት በሰበር መዝገብ ቁጥር 55081 የሰጠውን አስገዳጅ ትርጉም በቅጽ 11 በሆነ መዝገብ ላይ ከፍትሐ ብሔር ሕግ ቁጥር 1195 እና 1196 እንዲሁም ከኢፌዴሪ ሕገ መንግስት አንቀጽ 40 ንዑስ አንቀጽ 2 በመነሳት አንድ ሰው የንብረት ባለቤት የሚሆነው በጉልበቱ፣ በፈጠራ ችሎታው ወይም በገንዘቡ ንብረቱን ማፍራት ከቻለ በመሆኑ አንድ ሰው የፍርድ ባለዕዳ በመሆኑ የፍርድ ባለመብት ቤቱን በሐራጅ በማሸጥ ገንዘቡን እንዳያገኝ በማሰብ የፍርድ ባለዕዳ ቤቱን በሕፃን ልጁ ስም ማድረጉ ቤቱ ሕፃኑን የቤቱ ባለቤት አያደርገውም በሚል ቤቱ በሐራጅ እንዲሸጥ አስገዳጅ የሕግ ትርጉም ሰጥቶ ነበረ። እንግዲህ የቤቱን በተመለከተ ሕፃን ልጁ በጉልበቱ፣ በፈጠራ ችሎታው ወይም በገንዘቡ ንብረቱን ሊያፈራ ስለማይችል ሕፃን ስለሆነ ይሄ ወላጅ ግን ያንን ፍርድ እንዳይፈጸምበትና ቤቱ እንዳይሸጥበት በማሰብ በሕፃን ልጁ ስም ማድረጉ ቤቱ የሕፃኑ ንብረት አያደርገውም ይሄንን ቤት። ስለዚህ ቤቱ ተሽጦ ለፍርድ ባለመብት ገንዘቡ ሊከፈለው ይገባል የሚል ውሳኔ ሰጥቶ ነበር። ውድና የተከበራችሁ የፕሮግራም ተከታታዮች፣ እንግዲህ በተለያዩ ዘርፎች በህፃን ልጅ ስም፣ በልጆች ስም ሊሆን ይችላል። በተለያየ ክርክሮችም እንግዲህ ይሄ መከራከሪያ ይነሳል። ህፃን ልጅ ነው፣ ተማሪ ነው። ስለዚህ ከየት አምጥቶ ነው? በምን አግባብ ነው? ምን ሰርቶ ነው? ምን ነግዶ ነው? ከየት አግኝቶት ነው ገቢውን ይህንን ቤት ያፈራው? ስለዚህ ይህ ሰው በህፃን ልጁ ስም ወይም በልጁ ስም 18 ዓመት ባልሞላው ልጁ ስም ያደረገው ይህንን ቤት ከኃላፊነት ለመሸሽ ነው ተብሎ ክርክሮች ይነሳሉ። ስለዚህ በህፃን ልጁ ስም ያለው ንብረት የራሱ መሆኑ ስለሚታወቅ ተሽጦ ፍርድ እንዲፈጸምልን የሚሉ ክርክሮች ይቀርባሉ። የሰበር ሰሚ ችሎቱም በዚሁ አግባብ እንግዲህ ውሳኔ ሰጥቶ ነበረ። ነገር ግን የፌዴሬሽን ምክር ቤት ይሄንን ውሳኔ የሚሽር አዲስ ውሳኔ ሰጥቷል። ይህ የተሰጠውም ውሳኔ እንግዲህ የፌዴሬሽን ምክር ቤት በአራተኛ የፓርላማ ዘመኑ በአምስተኛ ዓመት በሁለተኛ መደበኛ ስብሰባው ምን ብሏል? የፌዴሬሽን ምክር ቤቱ እንግዲህ አንድ ሰው ቤቱ በስሙ ከተመዘገበ በፍትሐብሔር ሕግ ቁጥር 1195 መሰረት የቤቱ ባለቤት ለመሆኑ ሕጉ ግምት የሚወስድ በመሆኑና ይህ ግምት የሚስተባበለው ደግሞ በፍትሐብሔር ሕግ ቁጥር 1196 መሰረት እንጂ ሕፃን ልጅ ንብረቱን ያፈራበትን መንገድ ማለትም በፈጠራ፣ በጉልበቱ ወይም በሌላ መንገድ ለማግኘቱ የማስረዳት ግዴታ አለበት በማለት ሰበሩ የሰጠው ውሳኔ በመዝገብ ቁጥር 55081 በቅጽ 11 የሰጠው ውሳኔ በሕገ መንግስቱ አንቀጽ 36 እና አንቀጽ 40 ላይ የተደነገገውን የሚቃረን በመሆኑ የሰበሩ ውሳኔ በሕገ መንግስቱ አንቀጽ 9 ንዑስ አንቀጽ 1 መሰረት ተሽሮ ቤቱ በስሙ ተመዝግቦ የሚገኘው ሕፃን ነው ተብሎ አስገዳጅ የሕገ መንግስት ትርጉም ተሰጥቶበታል። እንግዲህ አንቀጽ 36 የሕፃናትን መብት የሚመለከት ነው። አንቀጽ 40 ደግሞ ንብረት የማፍራትን የሚመለከት ነው። ስለዚህ በሕፃኑ ስም ቢመዘገብም ይህ ቤት ገና ለገና በፈጠራህ ወይም በጉልበትህ ወይም በሌላ መንገድ ለማግኘትህ ማስረዳት አለብህ። ከዚህ አምጥቼው ነው ይሄንን ንብረት፣ ይሄንን ቤት ያፈራሁት፣ እንዲህ ነግጄ ነው፣ እንዲህ ሰርቼ ነው፣ እንትና የሚባል ሰው ሰጥቶኝ ነው የገዛሁት ያፈራሁት ብሎ የማስረዳት ግዴታ የለበትም። በስሙ እስከተመዘገበ ድረስ የፍትሐብሔር ሕጉ ቁጥር 1195 ያ የባለቤትነት መብት በስሙ ያስመዘገበው አካል የዛ የማይንቀሳቀሰው ንብረት ባለቤት እንደሆነ የህግ ግምት ስለሚወሰድ፣ ይሄ ህፃን ደግሞ በስሙ ተመዝግቦ ስለሚገኝ ይሄ ቤት እንደዚሁም ደግሞ ካርታ በስሙ ተዘጋጅቶ ያለና የዚህ ቤት የዚህ ይዞታ ስመ ሀብቱ የቤቱ በህፃን ልጁ ስም እስከሆነ ድረስ ገና ለገና ህፃን ልጅ ነው ከየትም አያመጣውም በሚል ንብረቱን ሊቀማ አይገባም። ስለዚህ ወላጁም ደግሞ በህፃን ልጁ ስም ንብረቱ እስካለ ድረስ ወላጅ በህፃን ልጁ ስም ያለን ንብረት ሸጠህ ዕዳዬን ልትከፍለኝ ይገባል ሊባል አይገባም። ቤቱ የህፃን ልጁ ነው ተብሎ እንግዲህ ውሳኔ ተሰጥቷል። እንደምታውቁት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰጠው ውሳኔ ላይ የህገ መንግስት ትርጉም ያስፈልገዋል ተብሎ ቅሬታ ያለው አካል አቤቱታውን ለህገ መንግስት አጣሪ ጉባኤ ነው የሚያቀርበው። የህገ መንግስት አጣሪ ጉባኤ ደግሞ መርምሮ 11 አባላት ያሉት በፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት የሚመራ 11 አባላት ያሉት የህገ መንግስት አጣሪ ጉባኤ ያለ ጉዳዩን ይመረምርና ለፌዴሬሽን ምክር ቤት ያቀርባል ምክረ ሐሳቡን። በዛ መሰረት የፌዴሬሽን ምክር ቤት እንግዲህ ይህን ውሳኔ ይሰጣል። የፌዴሬሽን ምክር ቤት የሰጠው ውሳኔ በሌላ ውሳኔ ካልተሻረ በስተቀር በቃ ተፈጻሚ ነው ማለት ነው። ስለዚህ በህፃን ልጅ ስም የተደረገ ቤት ህፃን ልጅ ነውና ገና ያለው፣ ስለዚህ ወላጁ ንብረት ከሌለው የህፃን ልጁን ንብረት ሸጦ ሊከፈለኝ ይገባል በሚል የሚቀርቡ ክርክሮች ለፍርድ ማስፈጸሚያነት ሊውል ይገባዋል የሚሉ ክርክሮች ተቀባይነት እንደሌላቸው ማወቅ ያስፈልጋል ማለት ነው። ውድና የተከበራችሁ ፕሮግራም ተከታታዮች፣ በጣም ጠቃሚ የሆነ sensitive የሆነ issue ነው ይሄ። ብዙ ሰዎች ይህን ጥያቄ ያቀርባሉ። ብዙ ሰዎች አእምሮ ውስጥ የሚጉላላ ጥያቄ እንደሆነ አምናለሁ። ስለዚህ ይህንን የህግ ምክር እንድትሰሙት ነው። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ።